ጤናማ ተላላፊ ያልሆኑ ህመሞች ላይ የሚያተኩር የሬዲዮ ፕሮግራም ነው።
ጤናማን ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ሰላም አድማጮች፣ እንደምናላችሁ። ጤናማ የተሰኘው ፕሮግራማችን እንሆ ጀምሯል። አንድ ሰዓት ያህል አብረን እንቆያለን። በቆይታችንም እንግዲህ እንደተለመደው በየሳምንቱ እንደምታደምጡት ማለት ነው ተላላፊ ያልሆኑ ህመሞችን እናነሳለን። እነዚህ ተላላፊ ያልሆኑ ህመሞችን የምንላቸው ስኳሩ፣ ደም ግፊቱ፣ ኩላሊት፣ ስትሮክ፣ የልብ ህመሙ፣ ሌሎቹም አይንም ሌሎቹም መጥቀስ እንችላለን እና እነዚህ ህመሞች ማህበረሰባችንን በጣም እየጎዱ በመሆኑ እንግዲህ ይህንን ፕሮግራም አዘጋጅተን እያቀረብንላችሁ እንገኛለን። የዛሬውንም ጀምረናል። ፕሮግራሙን አዘጋጅቼ የማቀርብላችሁ አዜብ ታምሩ ነኝ። በቴክኒኩ አበባ ተስፋዬ ከኛ ጋር አለች። የስልክ መስመሮቻችን ላይም ደግሞ የእናንተን መልእክቶች ናርዶስ ደረጀ እያስተናገደች አብረን ቆይታ እናደርጋለን። ማቴዎስ ወንዶ የኢትዮጵያ ካንሰር ሶሳይቲ ከፋና ሚዲያ ኮርፖሬሽን ጋር በመተባበር ነው ይህንን ፕሮግራም አዘጋጅተው የሚያቀርቡላችሁ። ከኛ ጋር ስላላችሁ፣ ስለምታደምጡን፣ አስተያየቶቻችሁን ስለምትሰጡን እጅግ በጣም እናመሰግናለን። አሁንም 0115 50 9151፣ 0115 53 60 06 እና 0115 53 60 08 የስልክ መስመሮችን በመጠቀም ናርዶስን ማግኘትና ሀሳባችሁን ማካፈል ትችላላችሁ። 8222 ላይ አጭር የጽሁፍ መልእክት በመላክ ልታገኙን ትችላላችሁ። የተለያዩ ጥያቄዎች ቢኖራችሁ እነዚህ ተላላፊ ያልሆኑ ህመሞችን በተመለከተ ጥያቄዎችን ብታቀርቡልን፣ ስልኮቻችሁን ብታስቀምጡ ከባለሙያዎች ጋር ልናገናኛችሁ እንችላለን። ስለዚህ እድሉን ተጠቀሙበት ነው የምንለው። በቆይታችን ዛሬ የምናነሳው የስትሮክ ነው። ስትሮክ የጤና ችግርን ያነሳን ቆይታ እናደርጋለን። ዶክተር ትክክል መኩሪያንም እዚህ ጋብዘናል። ዶክተር ስለመጣሽ በጣም እናመሰግናለን። ዶክተር እንግዲህ ከሳምንት በፊትም ከኛ ጋር ነበረች፣ ታስታውሳላችሁ። በአሜሪካ ነው ትምህርቷን የተከታተለችው፣ ኑሮዋንም በአሜሪካ ነበር ያደረገችው። አሁን እንግዲህ ወደ ሀገሯ እየመጣች ነው። ሀገሯ ላይ ብዙ የበጎ አድራጎት ስራዎችን የመስራት ፍላጎት አላት። በማቴዎስ ወንዶ ኢትዮጵያ ካንሰር ሶሳይቲ በጎ ፈቃደኛ ሆና እየሰራች ትገኛለች። በሚዲያውም እንደዚህ ትምህርት ለመስጠትም ፍላጎት ስላላት ያው እየጋበዝናት ልምዷንም እውቀቷንም እያካፈለችን ነው። በጣም እናመሰግናለን። እና ብዙ ጊዜ ከአኗኗር ጋር ተያይዞ የሚያጋጥሙ የጤና ችግሮች ላይ ስትሰሪም ቆይተሻል እና ዛሬ ስትሮክ ላይ ልንነጋገር ፈቃደኛ ሆነሽ ስለመጣሽ በጣም አመሰግናለሁ።
አመሰግናለሁ እኔም ስለጋበዛችሁኝ። ያው ሀሳቤ ያለኝን ለመካፈል እና አንዳንድ የሚመጡ ችግሮችን ለማስቆም ስለሆነ እኔ አመሰግናለሁ። በጣም
በጣም አመሰግናለሁ። ዛሬ እንግዲህ የምናነሳው ስትሮክ ነው። ስትሮክ ያለአንዳች ምልክት ድንገት ሊጥል የሚችል ህመም ነው። እንግዲህ አንዳንዴ በቃ ቆመን ስንንቀሳቀስ ምንም የሚያጋጥመን አይመስለንም እና እንደው አለን ማለት አይቻልም። አንዳንድ ነገሮችን በጥልቀት ስናያቸው ዛሬ ካልተጠነቀቅን ለነገው እንደው ከዚህ ከደቂቃዎች በኋላ ለሚያጋጥሙ ችግሮች ዋስትና አይሆንም እና መጠንቀቁ፣ ጥንቃቄ ማድረጉ፣ በተለይ ተጋላጭነት ካለ በቆይታችን የምናነሳቸው ነገሮች አሉና ተጋላጭነት ካለ መጠንቀቅ በጣም ተገቢ ይሆናል። እርምጃዎችን መውሰድ፣ አንዳንድ ነገሮችን ማቆም፣ የህይወት ዘይቤ ለውጥ ማድረግም ተገቢ ይሆናል እና ያለ አንዳች ምልክት ድንገት ሊጥል ይችላል። ትኩረት ሊሰጠው የሚገባ ነገር ነው። አድማጮች እንግዲህ በዚህ ጉዳይ ላይ እየተነጋገርን ምንድን ነው፣ እንዴት መከላከል እንችላለን፣ እንዴት መቆጣጠር እንችላለን፣ የምንከላከለው በምን በምንድን ነው፣ የማንከላከልበት ሁኔታ አለ ወይ፣ ምንድን ነው መፍትሄው የሚለው ላይ እየተነጋገርን ቆይታ እናደርጋለን። ከኛ ጋር ስለምትቆዩ እጅግ በጣም እናመሰግናለን። የፕሮግራማችን ስፖንሰር አርማወር ሃንሰን የምርምር ኢንስቲትዩት ነው። ለጤና ልማት ዛሬም ሚናችንን በተግባር እየተወጣን እንገኛለን ይላል። ማስታወቂያውን ሰምተን ተመልሰን እንገናኛለን።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ፣ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ለጤና ልማት ዛሬ ሚናችንን በተግባር እየተወጣን እንገኛለን የሚለው አንጋፋው የምርምር ተቋም አርማወር ሃንሰን የምርምር ኢንስቲትዩትን አጋራችን በመሆኑ እጅግ በጣም እናመሰግናለን። እንቀጥላለን አድማጮች። ዶክተር፣ እንደው በቀጥታ ወደ ጉዳዮቻችን ከመግባታችን በፊት ለአድማጮቻችን ሙዚቃ እንጋብዝ እንዴ?
እሺ።
ሙዚቃ እንጋብዝና ተመልሰን እንገናኛለን። አብራችን ቆዩ።
መታደል ነው ለኔ ምን አጥቼ ምን አጥቼ አንቺን የመሰለ ቆንጆ ሰው አግኝቼ ሰው አግኝቼ አተረፍኩኝ ብዙ ካንቺ ተጠግቼ በተባረከ ቀን አንቺን ውብ አግኝቼ። መታደል ነው ለኔ ምን አጥቼ ምን አጥቼ አንቺን የመሰለ ቆንጆ ሰው አግኝቼ ሰው አግኝቼ አተረፍኩኝ ብዙ ካንቺ ተጠግቼ በተባረከ ቀን አንቺን ደግ አግኝቼ። ለካስ ፍቅርሽ ሰብክቸኝ ያንቺ ወዳጅ ድንገት ካገኝ ቢዘገይ እንዳልፈም ወራቱ ያያል ሲደርስ እንደምኞቱ ከመቅበዝበዝ ካዘን አርፌ ባንቺ ፍቅር ብዙ ማትረፌ አሁን ገባኝ ፍቅሬ ጨመረ ሲያምር ቤቴ በያደረ። መታደል ነው ለኔ ምን አጥቼ ምን አጥቼ አንቺን የመሰለ ቆንጆ ሰው አግኝቼ ሰው አግኝቼ አተረፍኩኝ ብዙ ካንቺ ተጠግቼ በተባፈቀደን አንቺ ውብ አግኝቼ።
ተመልሰናል አድማጮች፣ ሙዚቃችንን ጋብዘናችኋል። እንደተደሰታችሁ ተስፋ እናደርጋለን። እንግዲህ ጤናማ የተሰኘው ፕሮግራማችን እያደመጣችሁ የምትገኙት ከኛ ጋር ስላላችሁ አሁንም በጣም እናመሰግናለን። እንቀጥላለን። ዶክተር፣ ስትሮክን ያነሳ ነው ቀደም ብዬ እንግዲህ በጣም ከአራት ሰዎች አንድ ሰው ያጋጥመዋል ማለት በጣም ከባድ ነው። ምናልባት እንግዲህ አይነቶቹ የተለያዩም ስለሆኑ ሊሆንም ይችላል። ግን እንደው በአጠቃላይ ምንድን ነው፣ ምን አይነት እክል ነው፣ ምን ሲሆን ይፈጠራል የሚለውን እስቲ እንደ መነሻ እናንሳ።
እሺ፣ እንግዲህ የስትሮክ መንስኤ ዋናው ሁለት ይሆናል። አንደኛው ደም ወደ አንጎል መግባት ሲያቅተው ወይም ደግሞ የረጋ ደም ያንን የደም ዝውውር ሲያስቆም በዛ ሰዓት በአንጎላችን ሁሉን ነገር balance የሆነውን ነገር ይቃወሳል። ሴሎች መሞት ይጀምራሉ። የሁለተኛው ደግሞ ደም አንጎላችን ውስጥ ሲፈስ፣ እሱ የሚሆነው ከደም ስር መሳሳት የተቋጠሩ ደሞች ቆይተው ድንገት ኃይለኛ የልብ ምት ወይ አንድ ነገር ሲያጋጥም ያ ነገር ይፈነዳና እንትን ውስጥ አንጎል ውስጥ በሚፈስበት ጊዜ። እነኚህ ሁለቱም የሚለያዩበት ዋናው እንትናቸው የደሙ ውስጥ ከፈሰሰ በጣም ከባድ surgery፣ የቀዶ ጥገና በጨረር ታይቶ ቀዶ ጥገና ተደርጎ በጣም ብዙ balance ኦች ወይም ደግሞ ሚዛኖች እዛ ውስጥ ስለሚበላሹ ከባድ እንትን ነው። ይሄኛው የደም መቋጠርና የደም መተላለፍ አለመቻል ወደ ይቅርታ ወደ አንጎላችን መተላለፍ ሲያቆም ያው ሴሎች እየሞቱ ይመጣሉ። የተለያዩ አካላቶችን የሚቆጣጠሩት ክፍሎች መቆጣጠር ያቆማሉ። አሁን ለምሳሌ አንድ ሰው እንዲህ አይነት ነገር ሲያጋጥመው ስትሮክ መሆኑን ለማወቅ ጥያቄዎች አሉ። እስቲ እንትን አረፍተ ነገር፣ ቀላል አረፍተ ነገር ሰጥቶ እስቲ ይሄንን ድገምልኝ፣ ሁለት እጅህን ወደ ላይ አንሳ ሲባል አንድ እጁ እሺ አይልም።
አለመታዘዝ።
አለመታዘዝ ወይም ደግሞ እንደ ሽባ አይነት ነገር ይሆናል። ሳቁም ሲባል ሲስቁ ፊታቸው አንዱ ወደ ታች አንዱ ወደ ላይ ይሆናል። ቃላት ከአንደበት ማውጣት ያስቸግራል። አንድ ይሄ ደም መፍሰስ ከሆነ ደግሞ ያዞራቸዋል። Faint ሊያደርጉ ይችላሉ። ከዛ ደግሞ በቃ ድንግርግር ያለ አስተሳሰብ፣ ቁልፍ አነሳለሁ ብሎ ጫማ መፍታት የሚጀምሩ ምናምና በጣም ግራ የገባ ነገር ይታያል በዛ ጊዜ። እና እንደዚህ በሚሆንበት ጊዜ በአስቸኳይ ወደ ሆስፒታል ወይም ደግሞ ወደ ጤና ጣቢያ ይዞ ሄዶ እንዲታዩ ማድረግ ነው። እና ሆስፒታል ከሄዱ በኋላ የሚያደርጉት ምንድን ነው? በጨረር ያዩና ደም መፍሰስ ከሌለ ወዲያውኑ ያ የደም መዘዋወር ችግር ወደ አንጎል የማይገባ መሆኑ ከታወቀ ወዲያውኑ መድኃኒት ሰጥተው ይሄ ክስተት በጣም ዝቅ ያለ እንትን ይኖረዋል፣ ጉዳት ይኖረዋል። ለመዳንም የሚችሉበት ሁኔታ አለ። ከአካላዊ therapy፣ ፊዚዮቴራፒ እሱን በመከታተል እንትን ማለት ይቻላል።
እንደ ፊዚዮቴራፒ አይነት።
ግን ጊዜ በመጀመሪያ ስትሮክ ከመታበት ሰዓት እስከ በሽተኛ ሆስፒታል የሚሄድበት ፍጥነት በጣም የመዳኑን እድል ይወስናል።
ቶሎ መሄድ እድል አለው ለመዳን።
በጣም በአስቸኳይ ቶሎ ቶሎ እንትን መባል አለበት። ምክንያቱም ደም ወደዛ ወደ አንጎል የማይተላለፍ ከሆነ ሴሎች እየሞቱ ነው እና የተለያዩ ሴሎች ሲሞቱ በተለያዩ አሁን አንጎላችን ነው ሁሉን ነገር የሚያቀነባብረው፣ እንደ ሞተር ማለት ነው። አሁን ለምሳሌ የመኪና ሞተር አንድ ቦታ የተቋረጠ ነገር ካለ ይቆማል። እና እሱን ያንን ደም ወደዛ እንዲገባ ቶሎ ካልተደረገ በጣም ከባድ እንትን ላይ paralyze ሽባ መሆን ይመጣል። አይን ሊጠፋ ይችላል በአንድ ጎን። እና እሱን ለመከላከል ዋናው ይሄ የዚህ ትምህርት ዋናው ዓላማ ምንድን ነው? ሰው የምልክቶቹን አይቶ በአስቸኳይ patient ኡን ወይም በሽተኛውን ወደ ሆስፒታል ማድረስ እንዳለበት እንዲታወቅ ነው።
መልካም። አንጎላችን ግን በጣም እንደው ይሄንን ሰውነቴን ይመመኝ የሚባል ነገር የለም። ሁሉም ሰውነታችን ያው ህመሙ ህመም ህመም እንዲሰማ ያደርጋል። ነገር ግን አንጎል ላይ የሚያጋጥሙ ነገሮች በጣም ከባድ ናቸው አይደል?
ከባድ ናቸው በጣም።
ስራውም የዛን ያህል ውስብስብና ከባድ ነው።
አዎ፣ እንዳልኩሽ አሁን እንደ ያ የሰውነታችን ማንቀሳቀሻ ሞተር ነው እና እዛ ውስጥ ደም ሲገባ ደም ምንድን ነው ዋናው ስራው? ኦክስጅን supply ያደርጋል ለሴሎቹ፣ ቆሻሻዎቹን ደግሞ ይዞ ወጥቶ ወደ ልብ ይመለሳል እንደገና ጸድቶ ለመመለስ። እና እሱ ካልሆነ አንጎላችን የሴሎቹ መሞት ከጀመሩ ሁሉም ክፍሎች እንደ ድሮው ለመመለስ ያስቸግራቸዋል። ምክንያቱም ሴሎቹ እንደገና ተመልሰው አያድጉም ከሞቱ በኋላ። እና ዋናው እንትኑ ያ የደም መቋረጥ ነው። ወይም ደግሞ ደምም ከፈሰሰ አንጎል ውስጥ ያንን ሚዛን እዛ ውስጥ በጣም የተስተካከለ እንትን ያለው እና ሚዛኑን ካዛባው እንትን ያ pressure እዛ ውስጥ የ pressure በአማርኛ
ግፊቶች።
ግፊት አለ፣ የተስተካከለ ግፊት እና
ጫና ይፈጠርበታል።
ጫና ይፈጠርበትና በቃ እንትን ይላል፣ ይወድቃል። እና ያ ነገር በጨረር ታይቶ በቀዶ ጥገና እንደገና እንትን ለማለት ለማስተካከል ከባድ ነው፣ ከባድ ነው፣ ከባድ ስራ ነው።
እውነት ነው። እና ጊዜ የሚወስድም ህመም ነው። ስትሮክ አንዴ ካጋጠመ በኋላ ብዙ ነገሮችን ሳይ ብዙ መረጃዎች እንደሚሉት ረጅም ጊዜ ይወስዳል ለመዳንም። እንደው በተቻለ መጠን አስቀድሞም እንዳያጋጥም ማድረጉና ቶሎ በተከሰተበት ሰዓትም ዶክተር እንዳልሽው ቶሎ መታከሙ ነው ጥሩ ሆኖ ቢመከረው። እንደው ሊድን ይችላል፣ ሊድን የሚችል ነው ብለን መግለጽ እንችላለን።
እንግዲህ ይሄ የሰዓቱ በሽተኛው ወደ ሆስፒታል ሄዶ ሕክምና ያገኘበት ሰዓት ነው የሚወስነው። እስከ 4 ሰዓት ከግማሽ ከዛ ካለፈ የሴሎቹ መሞት ይጨማመርና አንዴ እጅም እግርም ከወገብ በታችም ሽባ ከሆነ በኋላ በጣም እንደው እንትኑ እየቀነሰ ነው የሚመጣው። የመዳኑ ሁኔታ በጣም እየቀነሰ ነው የሚመጣው እና ዋናው ይሄ በቀጥታ ሆስፒታል በአስቸኳይ ወስዶ እንትን እንዲያገኙ ማድረግ ነው። እሱ ነው ትልቁ
የሚመከረው።
ለመከላከል ይሄንን እሱ ነው። እና አሁን እንትን ውስጥ አሜሪካ ውስጥ አሁን ትልቅ ተመክሮ አለ። በየቦታው ይሄንን የስትሮክ ምልክቶችን ይለጥፋሉ፣ ያስተምራሉ። ምክንያቱም ማንም መንገደኛ አንድ ሰው እንደዚህ እንትን ሲሆን ሲያይ ጠጋ ብሎ ካየ ይህንን ነገር ወዲያውኑ አምቡላንስ እንትን ብሎ ወደ ሆስፒታል እንዲሄዱ ነው። እና ዋናው እሱ ነው ለመከላከል። ሌላው ያው የኑሮ ዘይቤን ማስተካከል፣ ምግብ፣ ክብደት ካለመጠን አለመጨመር፣ እንትን ሲጃራና ጫት፣ አልኮል፣ ብዙ ቅባት ያላቸው ነገሮች አሁን ጮማ፣ ስጋ፣ ቀይ ስጋ እና በየጊዜው እሱን እንትን ማለት፣ መንቀሳቀስ፣ በቀን at least ከ30 እስከ 60 ደቂቃ ድረስ የሆነ የሚመች በእግር መሄድ ቢሆን፣ እንትንም ጂምኔዚየምም ሄዶ መስራት ከተቻለ የተቻለውን አይነት እንቅስቃሴ ማድረግ።
ጨውም factor አለው አይደለ? ጨውም አንዱ
ያው ጨው ግፊት ስለሚጨምር እሱ አንዳንዴ በጣም ኃይለኛ ግፊት ካለ የልብ ምታት አሁን ይሄ ደም ጭንቅላት ላይ መፍሰስ የሚባለው ከእሱ ጋር የተያያዘ ነው። እና ሁሉን ነገር አስተካክሎ የምግቡንም እንቅስቃሴውንም እንትን ካሉ መከላከል ይቻላል።
መልካም፣ እንመለስበታለን። ይህን ደጋግመን የምናነሳው ጉዳይ ነው። የአእምሮ ስራ ግን በጣም ውስብስብ ነው አይደል ዶክተር?
በጣም በጣም፣ እንዳልኩሽ
የሚያዘውም ነገር ብዛቱ።
አዎ፣ ሁሉም ደግሞ በተለያዩት ጎኖች ያሉት ክፍሎች ነው የሚያዙት። አሁን አይን ሲያይ ይሄ የሚያየውን እዛ ውስጥ እንትን ተብሎ ነው መልእክት ተላልፎ ነው እንትን ነው፣ ይሄ መጥፎ ነገር ነው፣ ይሄ ጥሩ ነገር ነው የሚለውን የሚወስነው አንጎላችን ነው።
መልእክት ተላልፎለት ነው።
ስለዚህ የአንጎላችንን ጤንነት መጠበቅ ማለት ሰውነታችንን በሙሉ መከታተል ማለት ነው።
እያንዳንዷን ሰውነት፣ እጅን ማዘዝ፣ እግርን ማዘዝ፣ ወገብን፣ መቀመጫ፣ ሁሉ ነገር፣ አይኑም፣ አፍንጫም፣ ጆሮም ሁሉም የሚታዘዘው በዚህ ሞተር በሆነው የሰውነታችን አካል ስለሆነ ለስነ ጥንቃቄ ያስፈልጋል። ስትሮክ ስንል እንደው አይነቶች አሉት? እያየሁኝ ነበር አንዳንድ መረጃዎችን፣ የተለያዩ የሚጠቅሳቸው ነገሮች አሉና እስቲ ዶክተር አንቺ
አይነቶቹ እንግዲህ አንድ የጊዜያዊ ወይም ደግሞ mini stroke የሚባለው እሱ የሚመጣው ይሄ የደም መጓጎሉ በጣም ቀላል አይነት ስለሆነ የራሳችን ሰውነታችን የሚረጨው ኬሚካል አለ እንደዛ አይነት ነገሮችን እንትን ለማለት ለመከላከል። ስለዚህ እሱ ያጠፋውና ለትንሽ ጊዜም ቢሆን የሚሰማ ስሜት አለ፣ ብዥ የሚል ወይም ደግሞ የሚደክም እንደማዞርም የሚያደርግ እና ወዲያው ግን መለስ ይላል። እንደዛ ሲሆን ማለት በጣም ይሄ mini የሚባለው ስትሮክ ወይም ደግሞ እንደውም በእንግሊዝኛ transient ischemic attack ይሉታል። የሚተላለፍ የሚያልፍ ነገር ነው ማለት ነው። ከዛ ቀጥሎ ይሄ ischemic ደንበኛው ischemic stroke ማለት ደም block አድርጎ በጭራሽ ወደ አንጎል ለመሄድ ጊዜ መድኃኒት ካልተደረገ ጊዜ የሚፈጅ ነው። ሶስተኛው የአንጎል ውስጥ ደም መፍሰስ ነው። እነኚህ ሶስቱ ናቸው።
ይሄ የደም ስር መዘጋት የሚያጋጥመው ነው በአብዛኛው የሚታየው 85% ነው፣ 87% እስከ 85ም ብዙ የሚበዛው እሱ ነው።
እሱ ነው። ምክንያቱም ደግሞ ያው ከአመጋገብ አሁን ኮሌስትሮል ሲበዛ ምንድን ነው የሚመጣው? ደም ስሮቹን ዙሪያውን ኮሌስትሮል ኮት እያደረገ ይመጣል። ይመጣና እየጠበበ እየጠበበ ሲመጣ ደሙም እዛ መቋጠር ይጀምራል። ሲቋጠር አሁን እንትንም በግ ምናምንም ሲታረድ ደሙ ቁጭ እንዳለ ይረጋል።
ይረጋል።
እንደዛ ይረጋና መተላለፉን ያስቆማል። ደም ወደ ጭንቅላት መተላለፍ ካቆመ የዛን ጊዜ ነው እንግዲህ ይሄ ስትሮክ የሚመጣው። ስለዚህ ኮሌስትሮል አንዱ ትልቁ እንትን ነው እና የአመጋገባችን፣ የአኗኗራችን፣ አልኮልም ራሱ ሰውነት ውስጥ የሚቀየረው ወደ ካሎሪ ነው እና ያ ካሎሪ ሲጠራቀም ሲጠራቀም store የሚደረገው የሚቀመጠው እንትን ውስጥ ሰውነት ውስጥ ወደ ኮሌስትሮል ይቀየራል እና እሱ ስለዚህ እሱ ትልቁ እንትን እሱ ነው። Clot የሚያመጣው፣ ይሄ የደም መርጋት የሚያመጣው እሱ ነው። የደም ስር መዘጋትና እዛ ደሙ ሲቋጠር እንትን ይላል።
ወዲያው ወደ ስትሮክ ያመጣል።
እሱ ነው።
እነዚህን ነገሮች ስናነሳ እንግዲህ ከመዘጋቱም ከመፍሰሱም ጋር በተያያዘ እንደውም mini ብለን የምንጠራውን ስትሮክ ለማምጣት ምክንያት የሚሆነው ያው ከደም ዝውውር ጋር የተያያዘ ነገር ነው እና አንጎላችን ያልተቋረጠ የደም ዝውውር ይፈልጋል ማለት ነው።
በደንብ አዎ። ያልተቋረጠ የደም ዝውውር ከሌለ ኦክሲጅን አያገኝም ከደም እንትኑም የሚመለሰው ደሙ እንደዚህ ነው የሚሽከረከረው። ከልብ ይጀምርና ወደ ላይ ወጥቶ እንደገና ከሰውነታችን የሚጠራቀመው ደም በሙሉ በልብ አልፎ ተጣርቶ በጉበት ውስጥም አልፎ ተጣርቶ እንደገና ተመልሶ ይዞራል። ስለዚህ እንደዛ ሲዞር ኦክሲጅን የሚያቀብለው አለ፣ ጽዳትም ያጸዳል ቆሻሻ ካለ እና እሱ እንትን ነው።
ያው የደም ዝውውሩ ለሁሉም የሰውነታችን አካል አስፈላጊ ነው። ነገር ግን የአንጎል ከሌላው ይለያል ማለት ነው።
በጣም። ለምን እሱ ነው control ሁሉን ነገር የሚከታተለውና የሚያካሂደው እዛ ያሉት ሴሎች ናቸው። እነሱ መሞት ከጀመሩ ትልቅ አደጋ ላይ ነን ማለት ነው።
መልካም። እንግዲህ ቀደም ባሉት ጊዜያቶች ሰው faint ወደቀ፣ faint ራሱን ሳተ ይባላል። የተወሰነ የሰውነት አካሉ ደግሞ አልታዘዝ ሲል በቃ paralyzed ሆነ፣ ሰውነቱ መታዘዝ አቃተው እኮ ይባላል። ለሕክምና መዘግየት አለ። እንደውም ቅድም የጠቀስሻት ዶክተር mini stroke የምትባለው አይነት ነገርም ሲያጋጥም እንደውም በተለምዶ ቀደም ቀደም ባሉ ጊዜያት መጋኛ መጥቶ አይነት ነገርም በተለምዶ እንደዛም ይባላል። የፊትን አቅጣጫም ዞር ማድረግ አይነት ነገር፣ የአፍ ላይም እንደዚህ ዓይንንም ፊትን እንዳለ አቅጣጫን የማዞር ሁኔታዎች ይታዩ ነበርና ቶሎ ወደ ሕክምና የመሄድ ጉዳይ አይኖርም። ስትሮክ የሚባለውን ቃሉንም ራሱ እንኳን ቀደም ሲል ብዙም አይታወቅም ነበር ከባለሙያ ካልሆነ በስተቀር ወይ ስራው ከዚህ ጋር ካልተገናኘ ብዙ ማህበረሰባችን ውስጥ አይታወቅም ነበርና እነዚህ ህመሞች አሉ ማህበረሰባችን ውስጥ ግን አይታወቁም ነበርና አሁን አሁን በደንብ እንዲህ ትምህርት መስጠቱ እጅግ በጣም ጠቃሚ ነውና ዶክተር በጣም አመሰግናለሁ። እንቀጥላለን። እንዴት እንከላከለዋለን የሚለው ላይ ነው አብዝተን መነጋገርም ያለብንና እዚህ ላይ እናተኩራለን። አድማጮች፣ ጤናማ የተሰኘውን ፕሮግራማችንን እያደመጣችሁ የምትገኙት ከኛ ጋር ስላላችሁ እጅግ በጣም እናመሰግናለን። ከኛ ጋር ለሆኑ አድማጮች ደግሞ ሽልማትም እንሰጣለን እና የዛሬ ጥያቄ እናቀርብና የዛሬውን ጥያቄያችንን ከዛ ለመለሱ አድማጮቻችን ለቀዳሚዎቹ እንዲሁ የምንሸልም ይሆናል። የዛሬ ጥያቄያችን በጣም ቀላል እናድርገው አይደል ዶክተር? ጥያቄያችን ስትሮክን ያነሳ ነው። ስትሮክ የትኛው የሰውነታችን አካል ላይ እክል ሲፈጠር ያጋጥማል የሚል ቀላል ጥያቄ ነው ለአድማጮቻችን የምናቀርበው። ጥያቄውን አልደግመውም ቀላል ስለሆነ። ስለዚህ የመጀመሪያ መላሽ አድማጮቻችን ይሸለማሉ። ከመጀመሪያዎቹ አድማጮችም ደግሞ አዳዲስ አድማጮችን እናበረታታለን። ደውሉልን 0115 599151፣ 0115 53 60 06 እና 0115 53 60 08 የስልክ መስመሮቻችን ናቸው። 8222 ላይም አጭር የጽሁፍ መልእክት በመላክ መሳተፍ ትችላላችሁ። ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። ስትሮክን ነው ዛሬ ያነሳነው። ስለዚህ ጉዳይ ሌሎች እንዴት እንከላከለው የሚለው ላይ በደንብ አትኩረን እንነጋገራለን። ለጤና ልማት ዛሬም ሚናችንን በተግባር እየተወጣን እንገኛለን የሚለው አርማወር ሃንሰን የምርምር ኢንስቲትዩት የዛሬ ስፖንሰራችን ነው። እጅግ በጣም እናመሰግናለን አጋራችን ስለሆነ። ማስታወቂያውን ሰምተን ተመልሰን እንገናኝ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ስፖንሰራችን አርማወር ሃንሰን የምርምር ኢንስቲትዩትን እጅግ በጣም እናመሰግናለን። ዶክተር እንቀጥላለን። ስትሮክ ነው ዛሬ ርዕሰ ጉዳይ ያደረግነው። አድማጮቻችን፣ ጤናማ የተሰኘውን ፕሮግራማችን እያደመጣችሁ የምትገኙት ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከፋና ሚዲያ ኮርፖሬሽን ጋር በመተባበር ነው ይህንን ፕሮግራም የሚያቀርቡላችሁ። እንግዲህ ስለ ስትሮክ ምንነቱን፣ እንዴት ይፈጠራል፣ አይነቶቹን ሁሉ አንስተናል እና እንደው መከላከል ይቻላል ወይ? የምንከላከለውና የማንከላከለው አይነት አለ ወይ? በቃ ሰው አሁን እንግዲህ ሻወር ሲወስድ ወደቀ፣ ሞተ፣ ወይም ደግሞ ከዛ በኋላ ሻወር ሲወስድ ወደቀ፣ ወይም መንገድ ላይ ወደቀ፣ ድንገትም በተኛበትም ሊያጋጥም ይችላል እና በዛ ሁኔታ ውስጥ በቃ ከዛ ወዲህ ሰውነቱ አይታዘዝም ወይም ደግሞ ህይወቱ አለፈ የሚልም ነገር ደጋግመን እንሰማለን እና እንደው ግን ልንከላከለው እንችላለን የሚለው ነገር ትልቁ ነገር ነው እና እንከላከለዋለን ዶክተር?
አዎ፣ እንግዲህ መከላከል ያው ከመምጣቱ በፊት የራስን የአኗኗር ዘይቤ ቅድም እንዳልኩት በየጊዜው አሁን ለምሳሌ ዶክተር ካለ ዶክተር ጋር ሄዶ መመርመር፣ የደም ብዛት ካለ ደም ብዛት መቆጣጠር፣
ከፍተኛ ደም ግፊት ካለ
ስኳር በሽታ ካለ ስኳሩን በደንብ በምግብም በመድኃኒትም አስፈላጊ ከሆነ እሱን መቆጣጠር፣ በየአመቱ ወይም በተወሰነ ጊዜ ራስን ሄዶ annual checkup አመታዊ የሕክምና ምርመራ ማድረግ። ለምሳሌ ሆስፒታል ስንሄድ ደም ይወስዳሉ፣ ይለካሉ፣ ምን ከፍ እንዳለ ምን ዝቅ እንዳለ፣ የደም ግፊት ያያሉ፣ ስኳር ያያሉ። ሁሉንም አይቶ እሱን እየተከታተሉ አሁን አንድ ነገር የደም ግፊት ካለ መድኃኒት መወሰድ ካለበት በግዴታ በጨው በመቀነስ ከዛም በላይ ስኳርን በመቀነስ እሱን እነኚህን በሽታዎች ቀደም ብሎ ማስተካከል ከተቻለ እሱ አንድ መንገድ ነው ይሄንን የምንከላከልበት።
ስኳር ነገሮችን፣
ከዛ በኋላ ደግሞ ሌላ የባሰ እንትን ካለ አሁን ምንድነው አልኮል ችግር ካለ በየጊዜው አልኮል ብዙ መጠጣት፣ ጫት መቃም፣ ሲጃራ ማጨስ ራሱ እሱን ካስወገድን፣ እንቅስቃሴችንን በየጊዜው አንድ ቀን ሄዶ ሮጥ ሮጥ ብሎ ማቆም ሳይሆን በየጊዜው በየቀኑ በደንብ ተከታትሎ እንቅስቃሴ ካደረግን፣ ራሳችንንም ትንሽ ለማዝናናት የሚያስደስተንን ነገር ለተወሰነ ሰዓት ቁጭ ማለት ከሆነ በቀን ውስጥ ቁጭ ብሎ ስለ ራስ ማሰብ እና እነኚህ ነገሮች ከተስተካከሉና የአመጋገባችን የአኗኗራችን ነገሮችን ከተቆጣጠርን ትልቁ መከላከያ ይሄ ነው።
ሲጋራ ማጨስ፣
ከሆነ በኋላ ግን አሁን ወይ ወድቆም እንትን ከሆነ ሽባ ከሆነ ምን ካለ እንትን የአካላዊ ፊዚዮቴራፒ ይመከራል። ግን አንዳንዱ እንደ ይሄ ስትሮክ ከሆነበት ጀምሮ እስከ ሆስፒታል ከደረሰበት ሰዓት በጣም ረዥም ከሆነ ብዙ ጊዜ አንዴ paralyze ከሆነ እሱንም እንትን ብሎ የሚቻለውን ዊልቸርም ከተገኘ ዊልቸር አድርጎ እና ከዛ የሚንቀሳቀሱትን አካሎች ጠብቆ መኖር ነው። አንዴ ያ ሰዓት ካለፈ በኋላ።
ካጋጠመ በኋላ።
ከዛ በፊት ግን ልናደርጋቸው የሚገቡት ራሳችንን ያው የኑሮዋችንን ሁኔታ ማስተካከል፣ በደንብ መመገብ፣ በደንብ መንቀሳቀስ፣ ችግር ካለ ሐኪም ቤት ሄዶ እነሱን ማስተካከል እና መድኃኒትንም በደንብ መውሰድ መድኃኒት እንትን ከተባለ እና እሱ ነው ዋና።
ውጥረት ግን እንደው አሁን በጣም የሚያስጨንቅ የስራ ሁኔታ ውስጥ ያሉ ሰዎች ወይም ደግሞ እንደው በባህሪያቸው የመጨነቅ ሁኔታችን አንድ አይነት አይደለም። አንዳንዱ ሰው ለትንሿም ነገር አብዝቶ ይጨነቃል። አንዳንዱ ደግሞ ትልቅም ነገር ሆኖ ብዙም ላይደናገጥ ይችላል። እና በጣም የሚጨነቁ ሰዎች በስራም ሆነ በሌላ ነገር ውጥረት ያለባቸው ሰዎች፣ የስራ ጫናም እንዲህ ያለባቸው ሰዎች ለስትሮክ ተጋላጭ ናቸው።
Stress ወይም ደግሞ ውጥረት አንዱ እንትን ነው። እሱን ከስራ ጀምሮ ከቤት ውስጥ ካለው ኃላፊነት ጋራ balance ለማድረግ መሞከር። ምክንያቱም ውጥረት ሲኖር የሰውነታችን በጣም እንትን ከማለቱ የተነሳ ልባችን ይመታል። የልብ ምታት በጨመረ ቁጥር አደጋ ከዚህም እንዳውም ከስትሮክም አልፎ የልብ እንትንም ሊመጣ ይችላል።
ልብ ነው።
እና እሱን relax የሚያደርግ ነገር አሁን ለምሳሌ ብዙ ሰው እንደዚህ stress በሚሆንበት፣ እኔም ራሴ የማደርገው ነው፣ እንደዚህ በሚኖርበት ጊዜ ቀስ እያልኩ መተንፈስ ወደ ውስጥ በአፍ ያስገባና በአፍንጫ ያስገብቼ በአፌ ቀስ እያልኩ ወደ ውጭ መተንፈስ፣ እሱ ሀሳቡን እንዲህ ብትንትን ያለውን ሀሳብ እዛ ትንፋሻችን ላይ ያደርገውና እንትናችን የልብ ምታታችንን ይቀንሳል። በዛውም ኦክሲጅን ያ ውጥረት በሚኖርበት ጊዜ እንትን ከማለታችን የተነሳ የኦክሲጅን ትንፈሳችንም አይስተካከልም። ቶሎ ቶሎ እንተነፍሳለን ምናምንና ወደ ሰውነታችን የሚገባው ይቀንሳል በዛ ሰዓት። ስለዚህ ቀስ ብሎ እየተነፈሱ stress እንትን ለማለት መሞከር፣ የሚቻል ከሆነ ያንን ስራም መቀየር። I know እንትኑ ብዙ ሰው እንደዛ አይነት እድል ላይኖረው ይችላል። እንደፈለገ አንድ ስራ ትቶ ወደዛ፣ ግን ከእንትኑ ጋር ለማመጣጠን መሞከር፣ ይህን ሁሉ ውጥረት እንትን ብዬ ምንድን ነው የማገኘው፣ ራሴንስ እየጎዳህ ነው ወይ ብሎ እሱን አመዛዝኖ እንትን ማለት እና እሱን ለማድረግ መሞከር ነው።
ያው ከመውደቅ በፊት እንግዲህ አስቀድሞ ያው ሰው ሲኖር ነው የሚያገለግለው አይደል? እውነት ነው። ግን ከዛ ውጪ ራስን ደግሞ manage ማድረግ፣ አሁን ማስተዳደር መቻል፣ የምንሰራው ስራ ውጥረት የሚፈጥርም ከሆነ ስራውን መስራትና መጨነቅ ይለያያል። እና ስራውን እያከናወኑ ግን ሰውነታችን ውስጥ የሚፈጥረውን ጭንቀት መቀነስ ደግሞ ሌላ ነገር ነው እና ሳይጨነቁ መስራትም ይቻላል አይደል?
አዎ።
እሱንም መለማመድ
ስራ እንደውም አንዳንድ ሰው የሚወደው ስራ ከሆነ እንትን ያደርገዋል፣ ሰውነቱን እንትን እንዲል ያደርገዋል፣ relax እንዲዝናና ነገር ያደርገዋል የሚወደው ስራ ከሆነ።
እየተዝናና እንዲዝናና።
እና ሲጀመር I know ብዙ ሰው ምርጫ ላይኖረው ይችላል፣ ግን እንደዛ አይነት ነገር መፈለግ እና ራሱንም ስራውንም በጊዜ ገብቶ በጊዜ ሰርቶ እንትን ማለት፣ እነኝን አንዳንድ ነገሮች ይሄንን የሚያበላሹት ይሄ አሁን ለምሳሌ ብዙ አልኮል ጠጥቶ ማታ አምሽቶ ገብቶ ምናምን ጠዋት ተነስቶ እንደገና እንደዛ አይነት ጭንቀት ውስጥ ውጥረት ውስጥ መግባትም እሱንም ማቆም እና ቀጥ ብሎ በስራ ቀን እሺ ስራ ገብቶ ከስራ ወጥቶ ትንሽ የሚያዝናናውን ነገር አድርጎ ቤት ገብቶ ደግሞ ልጆች ካሉም ከልጆች ጋር መጫወት፣ እነኚህ ነገሮች እንትን ይሉታል፣ ውጥረቱን ይቀንሱታል።
ውጥረቱን ይቀንሱታል። ዋናው ነገር ከዚህ ከስራው ጋር በተገናኘ የሚፈጠረውን ውጥረት ለመቀነስ በአግባቡ መጠቀም ነው። ያለንን ጊዜና ጉልበት እውቀታችንን በአግባቡ መጠቀም መልካም ነው። ግን ይሄ ነገር እንዳለ ማሰብ ትልቅ ነገር ነው።
በደንብ በመድኃኒትም ሆነ በመቆጣጠር ካልቻለ አሁን የደም ግፊት ሲመጣ ብዙ ጊዜ እንዳውም ይሄ የደም መፍሰስ ስትሮክ የሚመጣው በጣም ኃይለኛ ደም ግፊት ካለ ደም ስሮቹ እንትን እያሉ እየተወጠሩ እየተወጠሩ ይመጡና አንድ ጊዜ በጣም መጥፎ ነገር ሲሰማ፣ እኔ እንትን ለመስጠት ምሳሌ ለመስጠት አንድ ትምህርት ቤት አብረን የተማርናት ጓደኛ ነበረችኝ እና እንትን aneurysm የሚባል ይሄ የተቋጠረ ደም ጭንቅላት ውስጥ እንትን ነበራት፣ አታውቀውም ነበረ። ምክንያቱም ገና ወጣት ናት፣ ሁለት ልጆች አሏት እና ሄዳም MRI ምናምን ለመነሳት ወይም በጨረር ለመታየት እንትን አልነበረም፣ ምክንያት አልነበረም፣ አይሰማትም ነበር። እና ልጆቿን የምትጠብቅ ልጅ ልጆቿን ቤት ውስጥ ቆልፋ ትጠፋለች። እና እሷ ስራ ሆና ስትደውል ስትደውል አታገኛት። ከዛ ቤቷ ስትሄድ ልጆቹ በመስኮት እንደዚህ አንዱ 3 አንዱ 5 ዓመት ነው መሰለኝ ሊወጡ ምናምን ሲሉ እና በድንጋጤ ያ ነገር ይፈነዳል። ለምንድነው ድንጋጤው? የደም ግፊቷን በጣም ስለጨመረው ጭንቅላቷ ውስጥ ፈነዳ እና ይሄ ያው ስትሮክ አመጣባት። አንድ ጎን paralyze ምናምን ሆነች እና የደም ግፊት በደንብ መቆጣጠር፣ አሁን እሷ ለምሳሌ አታውቀውም፣ ደም ግፊትም አልነበረባትም፣ ግን ስትደነግጥ ነው ያ ነገር የሆነው። እና ሆስፒታል ሄዳ ያው በቃ ስለደነገጠች እንደዛ ሆነ ምናምን ተባለ እና ብዙ ጊዜ therapy ላይ ነበረች እና
ከውጥረቱ ባሻገር እንደዚህ ድንጋጤም
ድንጋጤም ውጥረቱም እንትን ይጨምራል እና ሰውነትሽ በሙሉ በጣም እንትን ምንድነው state ላይ ነው ያለው፣ ውጥረት የበዛበት እንትን ላይ ስለሆነ አንድ ነገር እንዲህ ሲል ሊፈነዳ ይችላል እና እሱ አንድ ነው። የደም ግፊት ከብዛቱ የተነሳ የደም መፍሰስ ሊያመጣ ይችላል። ከዛም በላይ ደግሞ ይሄ እንግዲህ እንትን ያደርጋል፣ እየተጨመረ ይመጣል ኮሌስትሮል። ከዛ ኮሌስትሮል ያንን የደም ስሮቹን ሲያጠብ በዛም ምክንያት ሊመጣ ይችላል። ስኳር ደግሞ፣ ስኳርም ብዙ ጊዜ በበዛ ቁጥር የሚወሰዱ መድኃኒቶች አሉ። ከነሱም አንዳንድ side effect ኦች ይመጣሉ። የኮሌስትሮሎሽን በደንብ ምንድነው መቆጣጠር አይችሉም እና እነሱ እነኚህ የስኳር chronically like በተቀጣይ ያሉ ህመሞች ስለሆኑ የሰውነትሽን እንትን እየቀየሩት ነው የሚመጡት እና በዛ የተነሳ እነሱንም በደንብ ካልተቆጣጠርናቸው ወደ ስትሮክ ሊያመጡ ይችላሉ።
መቆጣጠር ሊያመጡ ይሄ እነዚህ ተላላፊ ያልሆኑ ህመሞች አስቸጋሪው ነገር አንዱ ከመጣ ሌላም ሊያጋጥም መቻሉ፣ አዎ ሌላም መጨመሩ፣ ከልብ ጋር የተያያዘ እንደዚህ ስትሮክም ሊያመጣ ይችላል። የደም ግፊትን፣ ስኳር፣ ኩላሊት መታወክ፣ ከዛ አይን መታወክ እንዲህ አይነት ነገሮች ያጋጥማልና ብቻ እንደው መጠንቀቁ በጣም መልካም ነገር ነው። እንደው በቤተሰብ ውስጥ በስትሮክ ያጋጠመው ሰው ቢኖር ሌላውም ሰው እንደዚህ ሊያጋጥመው ይችላል። በዘር የመምጣት ሁኔታዎች ይኖራሉ። ተጋላጭ የሆኑ ሰዎች።
በስትሮክ እንኳን በዘር የሚተላለፍ ነገር አይደለም። በ genetically የሚተላለፍ ነገር አይደለም። ግን በዛ family ውስጥ አሁን የልብ ህመም፣ የደም ግፊት እና በዘር ካለ በሱ የተነሳ እነኚህ ተደምረው ተደምረው የሚመጡ effect ኦች ስትሮክ ሊያመጡ ይችላሉ።
እድሜስ?
እድሜም እንዳውም ከ55 ዓመት በላይ ያሉ ሰዎች ስትሮክ ይበዛባቸዋል። ወንዶች ላይ ከሴቶች ወንዶች ላይ ስትሮክ ይበዛል። ለምን እንትን ሲሉ ጥናት ሲያደርጉ ብዙ ጊዜ ወንዶች ሲጃራ፣ የአልኮል ምናምን እንትን አላቸው። ውጥረትም በስራ የተነሳ ብዙ ጊዜ ውጥረት የሚሰማቸው ወንዶች ናቸው።
ነው። ግን ከሴቶች ውጥረቱ ልክ ነው ወንዶች ላይ ነው ሴቶች ላይ ሌላ ነገር ይፈልጋል መሰለኝ፣ ሌላ ጥናት።
አያያዙ like አቀባበልሽ አሁን ለምሳሌ ይሄ ሆነ ብለሽ
ወደ መፍትሄው መሄድና እየተጨነቁ መቆየት ጉልበት ነገር
ወደ መፍትሄው መሄድና እንዲህ ላይ እንትን ለማለት መሞከር ወንዶች ላይ የሚበዛ ይመስለኛል።
ይለያያል።
ሴቶችማ ብዙ ነገር እንትን አድርገው ነው የሚኖሩት።
Balance ይደረጋል።
የቤት፣ የልጅ፣ የምን የምን balance አድርገው ስለሚኖሩ እንትኑም አላቸው። ወንዶች ግን አሁን እኮ ቀስ እያሉ ወደ ቤተሰብም እንትን ማለት ማስተዳደር ምናምን እየገቡ ነው። ግን በድሮ ጊዜ ጠዋት ይወጣሉ፣ ከዛ ሲመለሱ ቤት ገብተው ሁሉ ነገር የተዘጋጀ ነው። ግን ሴቶች ላይ ያለው ውጥረት ይበዛል። ግን አያያዙ ነው፣ አቀባበሉ። ይሄ እንደዚህ ባደረገው፣ እንደዚህ በዚህ ቢሄድ በዛ በመጣ ብለው በደንብ አስተካክለው እንትን ለማለት ይቀበላሉ ለማለት ነው።
መፍትሄ መስጠትን መላመድም ከእንደዚህ አይነት ችግሮች ያድናል ማለት ነው።
በጣም።
ነገሮችን ቀለል አድርጎ መቀበል መልካም። ስለዚህ ከሴቶች ወንዶች ላይ ይበልጣል። በእድሜም ደግሞ ከ55 ዓመት በላይ ያሉ ሰዎች ላይ ከፍ ይላል ማለት ነው። በጣም መጠንቀቅ ያለባቸው ሰዎች ምን አይነት ሰዎች ናቸው? ለምሳሌ ክብደታቸው ከቁመታቸውና ከእድሜያቸው በላይ የሆኑ ሰዎች፣ እነዚህ ማንሳት እንችላለን። ምን ምን አይነት ሰዎች ናቸው ከስትሮክ በጣም ተጋላጭ የሆኑ ወይም ደግሞ መጠንቀቅ ያለባቸው?
እንግዲህ ከ55 ዓመት እድሜ ከ55 በላይ የሆኑ፣ ክብደታቸው በጣም የጨመረ፣ ብዙ የማይንቀሳቀሱ፣ የራሳቸውን አኗኗር በደንብ ያላስተካከሉ፣ መጠጥ ውስጥ፣ ሲጃራ ውስጥ እና በዛ ላይ ከስራ ጋራ ውጥረት ያለባቸው ሰዎች ለስትሮክ ይጋለጣሉ በቀላሉ። ምክንያቱም ሁሉንም ነገር አሟልተዋል። ስትሮክ የሚፈልገውን ነገር በሙሉ አሟልተዋል። እንትን ለማለት እዛ ውስጥ ለመውደቅ ውፍረት ካለ ኮሌስትሮል አለ ማለት ነው። ከዛም ደግሞ ከኮሌስትሮሉ ጋራ የደም ግፊት ያለ ቢያውቁትም ባያውቁትም ይኖራል። ምክንያቱም እነኚህ ሰዎች ብዙ ጊዜ የሕክምና ክትትል ላይኖራቸው ይችላል እና ካላወቁት የደም ግፊቱም ጠዋት ስነሳ አዞረኝ ምናምን ብለው ሊተውት ይችላሉ። እና እሱ ያጋልጣል የበለጠ እንትኖችን።
አሁን እኛ ሀገር የ checkup ልምዱ ብዙም አይደለም። እስቲ በቃ ሳያመኝ እስቲ ልመርመር የሚለው ነገር ብዙ አይደለም። በአመት አንዴ እንኳን እስቲ ልታይ አንልም ብዙዎቻችን። እና ወፍሬያለሁ፣ በጣም ተጋላጭ ልሆን እችላለሁ፣ እንዲህ አይነት ነገር በቤተሰብም ስኳር አለ፣ እስቲ ልለካ፣ ቀላሎቹ እንደው የደም ግፊትና ስኳርን እንኳን check ማድረግ ላይ ስንፍናዎች ይታያሉ። ግን እንደው የሆነ ምልክቶች ከመጡ ካጋጠሙ በኋላ ነው ሰዎች ወደ ሕክምና ተቋምም የሚሄዱት። እና ስለዚህ ወፍራም የሆኑ ሰዎች፣ የሚያጨሱ ሰዎች፣ አመጋገባቸው ላይ የማይጠነቀቁ ሰዎች፣ የሚጠጡ ሰዎች፣ አልኮል የሚጠጡ ሰዎች መጠንቀቅ አለባቸው ማለት ነው። ቶሎ ምርመራዎችን ማድረግ አለባቸው። እርምጃ መውሰድም አለባቸው አይደል?
አዎ፣ እንዴ እሱ ካልሆነ እኮ ራሳቸውን ለስትሮክ እያስተካከሉ ነው ማለት ነው።
ከታመሙ ከወደቁ በኋላ ነው።
ከወደቁ በኋላ ሰውም የማያውቅ ሰው ሊያጋጥማቸው ይችላል። እንደዚህ ከሆነ በኋላ ጊዜ በጊዜ ሆስፒታል ላይደርሱ ይችላሉ። So ህይወታቸውን እያሳጠሩትም ነው፣ በህይወትም ከኖሩ እያበላሹት ነው። እና ይሄ የአልኮል በጣም ሰፊ እንትን ነው፣ አርዕስት ነው ለመነጋገር። ግን የአልኮል የምናየው የአልኮል አወሳሰድና የአመጋገብ ሁኔታ ብዙ ጊዜ ጥሬ ስጋ ላይና እንትን ላይ መሆን፣
fat ነገሮች ላይ ማተኮር፣
አትክልት ያለ ማግኘት፣ እሱ ራሱ ከአትክልት ብዙ ቫይታሚኖች ምናምን እናገኛቸዋሉ እና እነሱን ሁሉ እንትን ማለት ራስን ለስትሮክ ለማጋለጥ እየተዘጋጀን ነው ማለት ነው። እና ዋናው ስትሮክ ከሆነ በኋላ ቶሎ ሆስፒታል ከተሄደ ሊድን ይችላል። አለዛ ግን ራስን ለዊልቸር ወይም ደግሞ ለእንትን አጋልጦ መኖር ስለሆነ መጠንቀቁና ይሄንንም ትምህርት እንዳውም ፈልጎ እንትን ላይ አለ፣ በጉግል ቢደረግ ምንድን ነው አዎ መረጃው ምንድን ነው፣ ለስትሮክ ምልክቱ ምንድን ነው ብሎ እንዳውም ለቤተሰብም ማስተማር፣ ራስን ማወቅ ምልክቶቹን በጣም ጠቃሚ ነው።
ብዙ መረጃ ማግኘት
ምክንያቱም በሱ ነው ብዙ ሊድን የሚችለው በሱ ነው። ይሄን አውቆ ሆስፒታል በመውሰድ ነው።
እንግዲህ mini stroke የምንለው ቀለል ያለ ስለሚሆን እሱ በራሱም ይድናል ብለሽኛል ዶክተር። እና ግን እነዚህ የደም ስር መዘጋት ወይም ደግሞ ደም መፍሰስ ከባዶቹ ማለት ነው፣ እነዚህ ሲያጋጥሙ ሰውነት ላይ የሚታዩ ምልክቶች አሉ። ቤተሰብ ያንን ሰው ያን ነገር ያጋጠመውን ሰው ለመርዳት እንዲችል ምልክቶቹን በተለያየ መንገድ አንስተሽልናል። ግን እስኪ ጥቂቶቹን ደግመን እናንሳቸው።
አሁን መጀመሪያ ስትሮክ ሲመጣ አንድ ሰው የሁኔታው ዝብርቅርቅ ይላል። ለመነሳት ፈልጎ ግን ቁጭ የሚል፣ እጅ ለማንሳት ፈልጎ እግሩን የሚያነሳ፣ በጣም ዝብርቅርቅ ያለ እንትን ይኖረዋል። እንትን ይሆናል፣ ግራ ይጋባል። እሱ ሁለተኛው ነው። ከዛ ደግሞ የፊት አሁን ለምሳሌ መሳቅ ለመሳቅ ሲል ፈልጎ አፉ ይጣመማል። ከዛ ደግሞ አንድ ነገር አሁን ቀላል አረፍተ ነገር እስቲ እንደዚህ በል ብትዩ ወር ብትለው ለማለት ቃላቶች ሁሉ ይጠፉበታል። ከዛ ደግሞ እጅ ትልቁ ሌላው እንትን ሁለት እጅህን እስቲ ወደ ላይ አንሳ ብሎ ማለትና እንዲህ ላነሳ ይሞክርና አንዱ እጅ ይወድቃል፣ አንዱ እንትን ይላል። በእግርም እንደሱ እግር ይሄንን አንሳ፣ ሁለቱንም እግር አንሳ ተኝተህ ብትዩ አንዱ እግሩ ይነሳና አንዱ ይወድቃል። እሱ አንዱ ከዛ የ smile የእጁና የ face የፊቱ ከታየ እሱን እንዳዩ time ነው የሚለው የመጨረሻው እንትን። እና time ማለት በአስቸኳይ ወደ ሆስፒታል ወይም ደግሞ ወደ አቅራቢያ ክሊኒክ እንዲሄዱ ማድረግ ነው። እና እነኚህ
ዋና ዋና ምልክቶች ናቸው።
እንትን ላይ ምንድን ነው ከጉግል ላይ እንደዚህ አሉ
ምልክቶች ተብሎ የተጠቀሱ።
ተብሎ የተጠቀሱ።
ሚዛን ለመጠበቅ መቸገር፣ የሰውነት አለመታዘዝ፣ ለመናገር መቸገር፣ ለማስታወስ መቸገር፣ ለማየትም መቸገር፣ እይታም ላይ ችግር ይፈጥራል። ከፊል የሰውነት ክፍል ደግሞ የፊት ክፍል በተለይ መዛባት፣ ራስ ምታትም፣ መደንዘዝ፣ ከባድ የሆነ ራስ መሳት ደግሞ በጣም ከፍተኛ ሲሆን እነዚህ እነዚህ ያጋጥማሉ ይላሉ። እንግዲህ እኔም ሳነብ ያገኟቸው ነገሮች እና በጣም ከባድ ናቸው። ከባድ ነው ህመሙም አይደል?
አዎ፣ እንትኑ በጊዜ ከተደረሰበት ግን መፈክሩ ምንድነው? አሜሪካ ነገር ሆስፒታሎች ውስጥ Time ጊዜ ጊዜ እና ይሄን እና ዋናው እንትኑ እነኚህን ምልክቶች ሁሉም ሰው ቢያውቅ ብዙ ሰው መረዳት ይችላል ነው፣ እሱ ነው።
Time ነው። በጊዜ። ቶሎ ለማዳን።
አዎ፣ ቶሎ ለማዳን ወደ ሆስፒታል ወስዶ ብዙ ሰው እንትን ማለት ይችላል።
ምርመራው MRI እና CT scan ነው።
CT scan ም በጨረርም ያያሉ። እሱን ካዩ በኋላ ብዙ ጊዜ ጭንቅላት ውስጥ ደም መፍሰስ ከሌለ ወዲያውኑ ያንን የደም መርጋት የሚበትን ነገር በ injection ም ይሰጣል፣ አስፕሪንም ይሰጣል።
መልካም፣ እንግዲህ እስከ ምርመራው ያለውን ነገር አንስተናል፣ ብዙ ነገሮችን አንስተናል። በመጨረሻ የምንደግመው ነገር እንዴት እንከላከለው የሚለው በጣም ትኩረት ልንሰጥበት ስለሚገባ እሱን እንደግመዋለን። ጤናማ የተሰኘውን ፕሮግራማችንን እያደመጣችሁ የምትገኙት አድማጮች ከኛ ጋር ስላላችሁ እጅግ በጣም እናመሰግናለን። የፕሮግራማችን ስፖንሰር አርማወር ሃንሰን የምርምር ኢንስቲትዩት ነው። እጅግ በጣም እናመሰግናለን። ለጤና ልማት ዛሬ ሚናችንን በተግባር እየተወጣን እንገኛለን ይላል። ማስታወቂያውን ሰምተን ተመልሰን እንገናኝ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ፣ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ተመልሰናል አድማጮች፣ ጤናማ የተሰኘው ፕሮግራማችን እያደመጣችሁ ያላችሁት ከኛ ጋር ስላላችሁ እጅግ በጣም እናመሰግናለን። የኮሌስትሮልን ጉዳይ በሰፊው ዛሬ እየተነተንን ቆይተናል። በርካታ አድማጮች አስተያየት ሰጥተዋል። ጥያቄም ያላችሁ አሉ። ታደሰ ከአባዲና አመጋገባችንን እንድናስተካክል፣ የአካል ብቃት እንቅስቃሴ እንድናደርግ፣ አልኮልና ሲጋራ ማጨስ ላይ እንድንማማርም በጣም እድል ሰጥተውናል። ፕሮግራማችን እናመሰግናለን ብሎናል። ሀዱሽ ገብሩም ደዋያችን ነበረ። ትዕግስት ከፈረንሳይ፣ አምሳሉ ከአዲስ አበባ፣ ዳንኤል ከደብረ ብርሃን፣ ትዕግስት ከፈረንሳይ፣ ሜሮን ድጋሚ ነው የደወለችው፣ ሜሮን ከሳሪስ፣ ተሾመ ነጋሽ ከልደታ፣ አስራት ከኮተቤ፣ ነብዩ ኤርሚያስ ከወርቁ ሰፈር፣ አባይነህ ከሐዋሳ፣ ተፈሪ ከካራ ቆሬ፣ ኢብራሂም ከጎፋ ደዋዮቻችን ነበሩ። እጅግ በጣም እናመሰግናለን። የዛሬ ተሸላሚዎቻችን በደንብ የመለሱና ቀድሞ የመለሱ እንዲሁም ደግሞ አዳዲስ አድማጮቻችን ዳንኤል ከደብረ ብርሃን፣ ተሾመ ነጋሽ ከልደታ፣ ነብዩ ኤርሚያስ ከወርቁ ሰፈር አስኮ አካባቢ፣ እነዚህ የዛሬ ተሸላሚዎቻችን ናቸው። እጅግ በጣም እናመሰግናለን። ትዕግስት ከፈረንሳይ በጀርባዬ በምተኛ ጊዜ በቀኝ በኩል ያቃጥለኛል፣ ይህ የምን ምልክት ይሆን? ከስትሮክ ጋር ይያያዛል ወይ የሚል ጥያቄ አቅርቧል። ላይሆን ይችላል አይደል?
የሚመስል አይደል? ከስትሮክ ጋር የተያያዘ ሊሆን አይችልም። ያ ምናልባት ምንድነው የስር መሳብ፣ የጡንቻ መሳብ ሊሆን ይችላል። ከዛም ሌላ ይሄ የነርቭ እንትን ሊሆን ይችላል። እኔ medical doctor ስላልሆንኩኝ እነኝህን diagnose ማድረግ አልችልም። ይቅርታ።
ለማንኛውም ግን ምርመራ ማድረጉ፣ ወደ ሕክምና መሄዱ ጥሩ ነው። ምክንያቱም በጊዜ የተደረሰባቸው ነገሮች ጥሩ ናቸው፣ ቶሎ ለመታከም። የስትሮክ ጉዳይ እናጠቃል፣ ሰዓታችን እያለቀ ስለሆነ እንደው ለሁሉም የሚጠቅመው፣ ተላላፊ ላልሆኑ ህመሞች ለሁሉም የሚጠቅመው ነገር አመጋገብ ላይ ትኩረት መስጠት፣ በተቻለ መጠን አትክልትና ፍራፍሬ ላይ ማትኮር፣ የታሸጉ ምግቦችን እነሱን ማስወገድ፣ ይህ ስብ ከሆኑ ነገሮች ብቻ አመጋገብን አመጣጥኖ መመገብ ጠቃሚ ነገር ነው። ደግሞ እነዚህ የምናገኛቸው ናቸው፣ በጓሯችን ያሉ፣ እንደው ገበያም ጉሊትን ብንሄድ በቀላሉ የምናገኛቸው ነገሮች ናቸው፣ ከስጋው ይልቅ እነዚህ ማለት ነው። እና እነዚህ ላይ አሁን አሁን እየወጡ ያሉ ጥናቶችም ከባድ ናቸው። ከተሞች አካባቢ በተለይ አዲስ አበባ ላይ መቀመጥ በዝቷል፣ እንቅስቃሴ፣ አካል ብቃት እንቅስቃሴ ቀንሷል የሚሉ ወደፊት ይፋ የሚደረጉ ጥናቶችም እየወጡ እያየን ነው። እሱም አሉና እንደ በመጨረሻ ምን ትመክሪያለሽ ዶክተር?
እንግዲህ የመጨረሻ ማጠቃለያ ለዚህ የሚሆነው ዋናው የአኗኗራችንን ዘይቤ ማስተካከል፣ አመጋገባችን፣ አትክልት፣ ሁሉንም ለማመጣጠን መሞከር። ስጋ አይበላም ማለት አይደለም፣ ግን የሚቆጠረው ሁልጊዜ በየቀኑ የምናደርገው ነገር ነው። ስለዚህ በየቀኑ የምናደርጋቸውን ነገሮች ከእንቅስቃሴ፣ ከአመጋገብ እና ራሳችንን ከመጠበቅ ላይ ብናተኩር ስትሮክን ማስቆም እንችላለን። ከሆነ ግን ሆስፒታል ቶሎ መሄድ በጣም ይረዳል።
ቶሎ መሄድ በጣም ጥሩ። ያው ለውጥ ማድረግ፣ ተግባራዊ ማድረግ፣ የምንሰማቸውን ነገሮችም ተግባራዊ ማድረግ ነው የሚጠቅመው። ለራሳችን ማሰብ፣ ለነገ ህይወታችን ማሰብ ጠቃሚ ይሆናል። አድማጮች እጅግ በጣም እናመሰግናለን ዶክተር ከኛ ጋር ስለነበርሽ በጣም ነው የምናመሰግነው። አድማጮችም ከኛ ጋር ስለነበራችሁ በጣም አመሰግናለሁ። የዛሬውን ፕሮግራማችንን በዚሁ አጠናቀናል። ከኛ ጋር ለነበራችሁ ሁሉ ሳምንት እንግዲህ በሌላ ርዕሰ ጉዳይ እንገናኛለን። አበባ ተስፋዬ በቴክኒኩ አብራን ነበረች። ናርዶስም የእናንተ ስልኮች ስታስተናግድ ነበረ። አዜብ ታምር ፕሮግራሙን አዘጋጅቼ አቅርቤላችኋለሁ። ማቴዎስ ወንዱ ኢትዮጵያ ካንሰር ሶሳይቲ ከፋና ሚዲያ ኮርፖሬሽን ጋር በመተባበር ነው ፕሮግራሙን አዘጋጅቶ ያቀረቡላችሁ። ሳምንት በጤና ያገናኛል።